እውነት ፍቅር ካለ እኮ ሁሉም ነገር አለና በጣም ነው ደስ የሚለው። እህቶች እንግዲህ አንዱ ጋር ወጣም ብላችሁ ተስፋ የምትቆርጡ አይነት ሰዎች እልፍ ቢሉ እልፍ ይገኛሉ። ብቻ እናንተ ሁልጊዜ መልካም ሁኑ። መልካም ከሆናችሁ የተሻለ ነገር። ሄሉና ያብ እንግዲህ ዛሬ በዚህ መልኩ ፏ ሸብረቅ ብለው መጥተዋል። የእሱ ግብዣ ነው። ልብሳቸው በጣም ነው የሚያምረው። በቃ ፈታ የሚል ጥያቄ ነው እየተጠያየቁ የነበረውና በእውነት በጣም ነው ደስ የሚለው። በመጀመሪያ እውነት ለመናገር ከሁሉ ውጣ ውረድ ወጥታ በዚህ ደረጃ ድጋሚ ህይወት እንደዚህ አድርጋ ስላየን ሁላችንም ደስተኞች ነን። ደግሞ የሰው ላይ መጀመሪያው ብቻ ሳይሆን መጨረሻው ሲያምር ነው። አላህ መጨረሻቸውን ያሳምርላቸው። በተለይ የዋህ ለሆኑ ሰዎች፣ መልካም ለሆኑ ሰዎች አላህ መጨረሻውን ያሳምርልን ማለት ነው ለሁላችንም። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን የሆናችሁን ፍቅር ለምታሳዩ ወላሂ ቃል የለኝም። ሁላችሁም ሙስሊም ክርስቲያን፣ ውድ የሀገሬ ልጆች ከልብ ነው የማመሰግነው። በያላችሁበት አላህ ይጠብቃችሁ፣ ከክፉ ነገር አላህ ይጠብቃችሁ። ራሳችሁን ጠብቁ። በተለይ በስደት ዓለም ላይ ያለን እህቶች ራሳችሁን ጠብቁ። የእውነት ነው የምላችሁና ምክንያቱም ስደት ላይ ስንኖር ብዙ መከራዎች፣ ብዙ ነገሮች ተሳክተውልን አገር ገብተን ለቤተሰቦቻችን ልናወራቸው የምንፈልጋቸው ብዙ ነገር፣ እንዲሁም ደግሞ ዛሬ አንገታችን ደፍተን ሰርተነ ነገ ጧት ግን ሁላችንም የምንፈልገውን ስራ ሱቅ ሊሆን ይችላል፣ ቤታችንን በራሳችን በሰራነው ቤት መኖር ይሆናል። ቤተሰቦቻችን ጋር በቃ ክፉንም ደጉን የሚያሳልፍነውን ማውራት እንፈልጋለን እና ሁላችሁም አላህ ይጠብቃችሁ። ዱዓ ጸሎት አድርጉ በየእምነታችሁ ማለት ነው። ሀገራችንንም የምንሰማው ነገር በቃ ከባድ ስለሆነ ሁላችሁም ለምትፈልጉት ነገር ዱዓ ጸሎት ስታደርጉ ሀገራችንን ማስቧት። ምክንያቱም የማንኛችን ዱዓ እንደሚደርስ አናቅምና ዋናው ሀገር ነው። ገብቷችኋል? እና በመቀጠል እንግዲህ ሄሉሻ ዛሬ በቃ ፏ ሸብረቅ ብለው ነው የመጡት። ያምራሉ። በጣም ነው ደስ የሚለው። አያችሁት አይደለም? አንዳንድ ጊዜ ከልብ ካለቀሱም ባይገድም የሚባለው አማርኛ አለና ከልባችሁ የምታደርጉት ነገር ወሬያችሁ የሆነ ለዛ ሰው የምታወጡት ቃላት ራሱ ከልባችሁ ነው። የሆነ ማስመሰል የሌለው ቃላት ነው እና በጣም ነው ደስ የሚለው። ያ በእውነት ለመናገር በጣም በቃ አመለካከቱ ውብ የሆነ ልጅ ነው። እንዳይቀየርባት እንግዲህ አላህ እስከ መጨረሻ ያርጋቸው። ምክንያቱም በህይወታችን እንደነገርኳቸው ብዙ ሰዎች አንድ ሰው ከበደላቸው ድጋሜ ሌላ ወንድ የማይፈልጉ አይነት ሰዎች አሉ። አንድ አይተው ደግሞ ሁለተኛ ይደግማሉ። ሁለተኛውም ደግሞ እንደዛው ከሆነ በቃ ሶስተኛ የሚያስጠላቸው ሰዎች አሉና እንዲህ ደግሞ ይሄን ነገሮች ካላስ መውደቅ የለብኝም፣ አንዱ ቢበድለኝ ሁሉም አንድ አይደለም ብሎ ድጋሚ ህይወትን የሚጀምሩ ሰዎች ደግሞ በጣም ነው እንደነገርኳቸው በተደጋጋሚ ሲሆንብና የሰው ላይ አንዴ ሁለቴ ሶስት አራቴ ሲሆን ደግሞ ተስፋ የሚያስቆርጠን ነገር አለና አላህ ይጠብቀና። እንግዲህ የሰው ላይ እንዳልኳችሁ በህይወት አንዳንድ ነገር ተከስቶ ከትዳራችሁ ከወጣችሁ የእሱን ስህተት ብቻ አይደለም፣ ምክንያቱም እሱ ስህተት ሊሰራ ይችላል፣ ግን ደግሞ ከኔስ ምን ይጠበቃል የሚል ነገር ማስተካከል ካልቻልን ከባድ ነው። ብዙዎቻችን የሰውን ስህተት እንጂ የራሳችንን ዞር ብለን አናይምና ይሄ የብዙ ሰው ችግር ነው። ስለዚህ ያብ እንግዲህ ጥሩ ልጅ ነው። አሁን መጨረሻ አካባቢ ሰምታችሁት ከሆነ እንደውም ሴት ልጅ ባታደርገው ብለህ የምታስበው ነገር ምንድን ነው ስትለው ያው ገልጾላታል። እንግዲህ ከሱስ ነክ ነገሮችን እንግዲህ እንደነዚህ አይነት ነገር ባታደርግ ለአንቺ ብቻ ሳይሆን ለሁሉም ሰው ብሏል። አዎ እንኳን ሴት ልጅ ወንድ ልጅ ራሱ በእንደዚህ አይነት ነገር እናንተ ራሱ የባል ምርጫ ስትመርጡ እንደዚህ የሚጠጡ አይነት ወንዶች፣ ዝም ብሎ ሱሰኞች ነገሮች እባካችሁ፣ በተለይ በስደት ላይ የኖራችሁ እህቶች እውነት ነው የምነግራችሁ ብዙ መስዋዕት ከፍለን ነው እዚህ ጋር የምንሄደው። ፀሐዩ በቃ ፀሐይ ማየት እየፈለጋችሁ እንኳን ምንም ሳታዩ አንድ ቤት ውስጥ ታጉረን 10 አመት፣ 8 አመት፣ 7 አመት፣ 4 አመት፣ 3 አመት ለምን 6 ወር አይሆንም? በጣም ከባድ ነው። ያለ ምንም ደስታ ስትኖሩ ይከብዳል። ይህን ሁሉ እንግዲህ መስዋዕት ከፍለና አገር ገብተን ደግሞ አይምሮ ነጻ የሆነ ሰው ነው እንጂ እንደዚህ በሱስ የተጠመደ ሰው እናንተን ሊጎዳ እንኳ ባያደርገው ያነ ሰው ማለት ነው። ግን ሳይፈልግ ችግር ውስጥ ይከታችኋል። የሚጠጣ ሰው ለማንም አይጠቅምም። ሱሰኛ ሰው ለማንም አይጠቅምም። ለቤተሰቡ አይሆን፣ ለልጆቹ አይሆን፣ ለሚስቱ አይሆን። እንዳልኳችሁ የሚጠጣ ሰው ራሱን ይስታል።
በቃ የሆነ ሴተኛ አዳሪ ውስጥ ሊገባ ይችላል። በሽተኛ የሆነ ሴትዮ ጋር ራሱን አይጠብቅም። በየመንገዱ ሰው መጥቶት እናንተ ደኛ ትሆናላችሁ። የእሱ ሞት ብቻ ሳይሆን በዛ የተነሳ ብዙ ነገር ይመጣባችኋል። ገብቷችኋል? እንዳልኳችሁም ደግሞ የሚጠጣ ሰው ራሱን ስለማያውቅ ከሌላ ሴት ጋር እንትን እያለ እየመጣ እናንተ ቤታችሁ የእሱ መቅረት አምሽቶ መግባት ሲያናዳችሁ ጭራሽ ደግሞ ሌላ በሽታ ግዴታ ድሮ የሚፈራው HIV ነበረ። ዛሬ ላይ ግን እሱ ሳይሆን ሌላ በሽታዎች አሉ። እነዚህ በንክክ የሚመጡ ራሱ ብዙ አይነት በሽታዎች ስላሉ አላህ ይጠብቀንና እንደነዚህ አይነት ሰዎችን እንደውም ምንም ነገር አትበሉ። ግን ፈጣሪውን የማይፈራ ሰው ጋር አትቅረቡ ስነግራችሁ ማለት ነው። ፈጣሪውን የማይፈራ ሰው እንኳን ለእናንተ ለራሱም አይሆንም። አያችሁ፣ እንደዚህ አይነት ነገር ስለሆነ የሰው ልጅ ራሱን ማስተካከል የሚችል ሰው መሆን አለበት። የገንዘብ ድሃ ሳይሆን የአእምሮ ድሃን ሰው ላለማግባት ሞክሩ። በዛም አጋጣሚ እንደነገርኳችሁ የትዳር መፍረስ ምክንያት እነሱ ብቻ አይሆኑ የእኛም ችግር ሊሆን ይችላል። እንደነገርኳችሁ መቼም ሰው ከመሬት ተነስቶ አይጣላችሁም አይደል? እነሱ በሚናገሩ ሰዓት እኛ መታገስ ካለብን ትዕግስት የሚያጥረን ሰው ልንኖር እንችላለን። ትዕግስት እንድናደርግ ራሳችንን መፈተሽ፣ ይህን እኮ ስላለኝ እሱ ይህን አለኝ ብቻ ሳይሆን እሱ ይህን ሲለኝ እኮ እኔ ይህን ባልል ነገሮች አይካረሩም ነበረ፣ ነገሮች አይበላሹም ነበር ብላችሁ ራሳችሁን check አድርጉ። ከትዳር ወጥታችሁ ሌላ ትዳር ለመግባት አትሞክሩ። ሰው ጋር ስትጣሉ እሱ ጋር ተጣላችሁና ሌላ ጋር አታውሩ። በስልክ ራሱ አሁን የሆነ ህይወት አይደለም እዛ አንዱ ጋር አውርታችሁ የማይሆን ከሆነ ደግሞ ሌላ ሰው ደውሎላችሁ ልታወሩ ስትሉ ከዚህ ወጥታችሁ ሌላውን ሰውም ለመደበሪያ ወይ ደግሞ ያንኛው በቃላት የሚመቻችሁ ከሆነ እሱን አይደለም መጠቀም ያለባችሁ። ግን ራሳችሁ መጀመሪያ ቆማ ብላችሁ አስቡት። ራሳችሁን ካሰባችሁ ከራሳችሁ ችግር ከሌለ ችግር የለውም፣ አላህ የተሻለ ነገር ይሰጣችኋል። ግን እሳ እኛ ችግር ካለብን የእኛን ችግር ማንም ሊቀርፍልን አይችልም እኛው ራሳችን በስተቀር። እንደዛ ስለሆነ አሁን ሄሉሻም እንግዲህ እስከ ዛሬ የወጡት በእነሱ ችግር ነው። አሁን ላይ ግን ከእሷም አንዳንድ ጸባዩ ካሉ ደግሞ እንደነገርኳችሁ አሁን ያብ ላይ እነዚህን ነገሮች አንቺም ታይ የምልሽን ነገር ታይ ባለባበስ ደረጃ ብሏል። እንግዲህ ባለባበስ ደረጃ ባለፈው እንደዚያ የተቆጣሁሽ ሌላ ነገር አስቤ አይደለም፣ ነገር ግን እኔ የኔ ሚስት ምላስ ሰው በእንደዚህ አይነት ውስጥ እንዲኮን ስለማልፈልግ ነው ብሏል። የሆነ ደስ ይላል ቆንጠጥ አድርጎ መያዝ የሚችል አይነት ሰው። በዛ ላይ ደግሞ እናንተ የምትወዱ ሰው ከሆነ ሲቆጣችሁ ታከብሩታላችሁ። አሁን ሄሉ ስለምትወደው ታይ የሚላትን ነገር ከመተው ወደ ኋላ አትልም። ለምንድን ነው ትወደዋለህ? ያያችሁ እና እናንተ ወዳችሁት ወደ መጥፎ ነገር የማይመራ አይነት ሰው ከሆነ ህይወት ያምራል። እና እሷም ደግሞ ችግር የለውም አትከፋ ነው ያለችውና በቃ ደስ ይላል። እንደዚህ የወጣ ነገር ስታረጉ እንግዲህ ፈጣሪን የሚፈራ ሰው ይኸው በቃ የሆነ የወጣ እናንተ የወጣ ነገር ለምን ፋሽን አልተከተለም ሳይሆን ይህ በቃ በጣም የወጣ ነገር አስፈላጊ አይደለም ብሎ የሚያምን ሰው ደስ ይላል። እናንተ እንኳ የሆነ ነገር ልታረጉ ብትሉ ተው ብሎ ይመልሳችኋል። እና ይሄ ነገር ስለሆነ በህይወታችሁ ቢያንስ ከእናንተ የተሻለ ሰው ለመምረጥ ሞክሩ። መልክ አይደለም፣ አላህ ከመረጠላችሁ ይኸው መልክም ቁመናም አስተሳሰብም ጥሩ ሰው ይሰጣችኋል። እንግዲህ ያብ ማለት በጣም ቆንጅዬ ነው መሻላ። በዛ ላይ ደግሞ አመለካከቱ፣ አስተሳሰቡ፣ ለሱ ያለው ክብር ደስ ይላል። በዚሁ መጨረሻቸው ካማረላቸውና አላህ ካለላችሁ በሁሉም የተሟላ ሰው ይሰጣችኋል። አላህ ካላለላችሁ ግን የመልክ ማማር ሳይሆን የልቡን ቁንጅና ነው። ለእናንተ የሚያከብራችሁ ሰው፣ መልኩ ቆንጆ ሆኖ የማያከብራችሁ ሰው፣ እናታችሁን ሁሉ የሚሳደብ፣ ወንድሞቻችሁን፣ ቤተሰቦቻችሁን፣ ክብራችሁን የሚያዋርድ ሰው ምንም ፋይዳ የለውም። ልባችሁ እየቆሰለ እሱ ጋር ውዴታ ብቻ ምን ፋይዳ ያለው? በቃ ክብር ከሌላችሁ አንድ ቀን ይጸጽታችሁና ትወጣላችሁ አይደለ? እናንተ የምትሉትን የማይሰማ ከሆነ አብርሽና ሩታን እንግዲህ አይታችኋል። ተዋደው ኑረው ነበር። ነገር ግን በኋላ ላይ እሱ ታው የምትለውን ነገር የማይተው ከሆነ ማንም ሰው እናታችሁ አይደለችም፣ ትታችሁ መሄዳችሁ አይቀርም። በቃ ሲበቃችሁ ማለት ነው። እና ታው የምትባሉትን ነገር መስማት መቻል አለባችሁ። እናንተም ደግሞ የማይቀየር አይነት ሰው ከሆነ እድሜያችሁን፣ ጊዜያችሁን፣ ገንዘባችሁን አታባክኑ። በወቅት ለማውጣት መሞከር ነው። ምክንያቱም በቆየን ቁጥር ወይ ከህይወታችን አልሆነ፣ ወይ ከዛ ሰው አልሆነ፣ ወይ ከራሳችን አልሆነ፣ ወይ ከገንዘባችን አልሆነ፣ ወይ ከጤናችን አልሆነ። ሰው ሲናደድ በሽተኛ ይሆናል፣ ብዙ ነገር አለው እና ያናዳችኋል። የማይሆናችሁ ከሆነ በጊዜ ለመውጣት መሞከር ነው። ብዙ መጓዙ ከባድ ነው እና እኔ ከምወደው ጸባይ የሆነ ነገር አያለሁ በተደጋጋሚ አየውና በቃ ያነ ነገር የማስበው መቼ ነው? ዛሬን አይደለም። ዛሬማ አልሐምዱሊላህ ስራ ነን፣ እየሰራን ነው፣ ገንዘብ አለን፣ ወጣትነት ነው፣ ብዙ ነገር አለ። የጎደለብንን ነገር ቤትን ቤትን ብለን መሙላት እንችላለን። ግን እናንተ ማሰብ ያላችሁ ነገ ጠዋት ልጅ ይመጣል፣ በሽተኛ መሆን ትሆናላችሁ፣ እድሜያችን ከፍ ይላል።
ማንሰራበት አጋጣሚ ከስደት ወጥተን እዛ እንሆናል። የሰው ልጅ ከታመመ ስደትም ሊመጣ አይችልም አይደለ? እና ብዙ አጋጣሚዎች ስለሚመጡ ለወደፊት አርቃችሁ አስባችሁ የማይሆናችሁን ሰው በጊዜ መውጣት አለባችሁ። ለምን መውጣታችሁ ላይ ቀር ገንዘባችሁንም ህይወታችሁንም ብዙ ሰዎች ታያችሁ ያላችሁ ከትዳር የሚወጡት መቼ ነው? ገንዘባቸውን ካስበሉ ብዙ ነገሮችን ከጨረሱ በኋላ ነውና ቀድማችሁ ወስኑ እላችኋለሁ። ቻናሌ like sub እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ሀባይብ ሰላም አለይኩም ወራህመቱላህ።